እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ወይ ከአህያ ወይ ከፈረስ መወለድሽን ወይ ከሰው አረጋግጠሽ መምጣት ነው ያለብሽ።
ሰላም የሀገሬ ልጆች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሰናል። ዛሬም አሪፍ አሪፍ የሞጣ አዝግ ቪዲዮዎችን አሉ ማለት ነው። ከቲክቶክ ላይ የተወሰዱ ጸደ ጸደ ያሉ ቪዲዮዎችን በዛሬ ቪዲዮ እናያለን ማለት ነው። መከታተላችሁን እንዳትረሱ።
አክሊሉ ለምንድን ነው የወጣው? በጣም ይገርማል።
ተቀናቃኝ መጣበት። ተቀናቃኝ ሙዚቀኛ።
ኧረ እኔ አልጫወትም።
እንዴ አክሊሉ ነሽ እንዴ? ኧረ በጣም single ኡ ተወዶልሻል። እግዚአብሔር በጣም በጣም እኔ single ኡን አይቼ በጣም ተመችቶኛል።
ጾም ነው ይቅር በለኝ እስኪ።
ኧረ ሞጣ ይለያል እኮ
ወይኔ ልቅር ይበል ወይ አንተ።
አንተ ደግሞ ጾም እኮ ኢትዮጵያ ስር ቦታል እኮ የምን ጾም ነው?
ይለያል።
ይቅርታ ጠይቅ።
ባይበላ ምኑን ይጾማል?
አይ ሲደማመር ሲያስጠላ።
ይቅርታ መጠየቅ። አንተ የተሳደብካትም ወጣ አንተ የተሳደብካትን ቆራርጠው ምናምን ብለው ወስደው
ይሄ በከዘራ ለምጠው ነበር ያልኩትን ነው።
አዎ follow ማለት ነው።
ምኑ ከዘራ ያርፍብሃል አንተ አሁን?
እጠጣለሁ ዱቄታም አመዳም ያልኩትን
45 ኪሎ ሰው ላይ ከዘራ አርፎብህ።
ሞጣ ባይኖር ግን የምር ቲክቶክን የምር ደስ ይላል። እኔ የምር ያለ ሞጣ በጣም ደባሪ ነው ብዬ ነው የማስበው። ያ ፖለቲካው ጋር አይደለም፣ normal ትችቱ ማለት ነው። ከፖለቲካው ጋር የተገናኘ ነገር አይደለም። በነገራችን ላይ ቲክቶክ ሊዘጋ ነው ተብሎ ብዙ ጊዜ ተወርቷልና አሁን real ሊሆን እውነት ሊሆን ነው ማለት ነው። እስቲ አቤል ብርሃኑ አንድ ቪዲዮ አለ እኔ እስቲ።
በበርካታ ሚሊዮን የቲክቶክ ተጠቃሚዎችና እንዲሁም content creator ኦች ዘንድ ሲጠበቅ የነበረው ዜና ከደቂቃዎች በፊት ተሰምቷል። ይኸውም የአሜሪካው ፕሬዚደንት ጆ ባይደን ቲክቶክን ሊያግድ የሚችለው ሕግ ላይ እንደተጠበቀውና ከዚህ ቀደምም እንዳሉት ፈርመዋል። ይህም ማለት እንግዲህ እስካሁን ረቂቅ ሕግ ተብሎ ይጠራ የነበረው ወደ ሕግነት ተሻግሯል። ይህም ማለት ሰዓታት ፕሬዚደንቱ ከፈረሙበት ከቅድሙ ሰዓት ጀምሮ ለቲክቶክ ጊዜያት countdown ማድረግ ጀምረዋል ማለት ነው። ሕጉ ላይ በተቀመጠው ቀነ ገደብ ቲክቶክ የማይሸጥ ከሆነ ይዘጋል ማለት ነው። እርሳቸው ወይም ፕሬዚደንት ጆ ባይደን ፊርማቸውን ሲያኖሩ ይህንንም አረጋግጠዋል። እንግዲህ ከዚህ ጋር በተያያዘ ቲክቶክ እንዳይታገድ ከዚህ በኋላ ያለው ሁለት አማራጭ ብቻ ነው። የመጀመሪያው እንግዲህ ባይትዳንስ የተባለው ኩባንያ ቲክቶክን አሳልፎ ለአሜሪካ ባለሀብት የሚሸጥ ከሆነ፣ አሊያም ደግሞ ቲክቶክ በሰጠው መግለጫ ጉዳዩን ወደ ከፍተኛው ፍርድ ቤት እንደሚወስደው ገልጿል። የአሜሪካ ከፍተኛው ፍርድ ቤት ይህንን ሕግ የሚያግደው ከሆነ በሁለቱ አማራጭ ብቻ ከዚህ እግድ ሊተርፍ ይችላል ማለት
ላሽ ቲክቶከር ሁላ ያው እዛ ተዘጋ ማለት ያው በጣም ከባድ ነው የሚሆነው። እውነት አሜሪካ ቲክቶክ ቆመ ማለት ከባድ ነው የሚሆነው።
ሰላም።
እሺ እንግዲህ ሞጣ ቦጣ በጣም እያዛገ ነው።
እንዴት አደርክ? እንዴት ዋልክ?
ሰላም ሰላም፣ ከየት ነው?
መጀመሪያ ልብስሽን ልበሽና ነይ ትእዛዝ ነው።
ከአዲስ አበባ።
ደህና መጣሽ። ሰላም ብያለሁ።
እንኳን ደህና ቆየህ።
ቀጥይ ቀጥይ፣ ሀሳብሽ።
በቢኪኒ ሁላ
የእኔ ሀሳብ ሳይሆን ያንተን ሀሳብ ለመጠየቅ ነበር የመጣሁት ዛሬ።
ምን ነሽ?
Actually እኔ ብሔር ይሄ ነው ብዬ ለመናገር አልችልም። ቅልቅል ያልኩኝ።
ምንድን ነሽ? ማን ነሽ? ከየት ነሽ?
መጀመሪያ ልብስ ለብሰሽ ነይ፣ ሰው ሁነሽ ነይ። መጀመሪያ ወይ ከአህያ ወይ ከፈረስ መወለድሽን ወይ ከሰው አረጋግጠሽ።
አላውቀውም። ኧረ ሞጣ ነፍስ አይማርም።
በብዙዎች ዘንድ ሲጠበቅና ሲፈራ የነበረውን ቲክቶክን ሙሉ ለሙሉ አሜሪካ ውስጥ የሚያግደው bill በፕሬዚዳንት ጆ ባይደን ተፈርሞ ወደ ህግነት ተቀይሯል፣ ጸድቋል።
ይሄ ነገር real ሊሆን ነው ማለት ነው። የቲክቶክ መዘጋት።
ፕሬዚዳንቱ ጆ ባይደን ከዚህ በፊት እንዳሉት እንደሚፈርሙበት ሲናገሩ ነበር። ይህንንም bill ከደቂቃዎች በፊት ፈርመው፣ ያ ማለት ቲክቶክ በአሜሪካ ውስጥ ከዚህ በኋላ የ9 ወር እድሜ ብቻ ነው ያለው ማለት። በ9 ወር እድሜ ውስጥ ቲክቶክ ከቻይና parent company ው divest ካላረገ ወይም ደግሞ ካልተሸጠ ሙሉ ለሙሉ አሜሪካ ውስጥ ይዘጋል ማለት። በዚህ 9 ወር ውስጥ ይሄ የሽያጭ process ኡ ትንሽ ሂደት ካለው ወይም ደግሞ ተስፋ የሚኖረው ከሆነ የ3 ወር እድሜ ይጨመርለት። ነገር ግን ያም ሆነ ይህ በ12 ወር ውስጥ ወይም ደግሞ በአንድ ዓመት ውስጥ ቲክቶክ የማይሸጥ ከሆነ ሙሉ ለሙሉ ይታገዳል ማለት ነው።
ኧረ ተውኝ።
ህይወት ፊቷን ስታዞርብህ ወይኔ! ኧረ እስኪ እሱ ራሱ ምን እዚህ dive ሊገባ ነው ጭቃ ውስጥ። አረብ ናቸው። የአረብ ቀልድ።
Mənim daimi işdən çıxardıblar 2 ay bundan qabaq. Kompensasiyasını verməyiblər.
ጀለስ ከዚህ ይስቃል።
O harda işləyirdi, hansı
Zaxirə qoşunlarda.
O hərbi məsələdir. Hərbçi o. Yəni bu hərbi məsələdir. Bunu siz şəxsi fərdi olaraq müraciət edərsin, cavablandırar.
ሊያስበልት ነው። እና guys ኦች፣ እንግዲህ የዛሬ ቪዲዮች ይሄን ይመስላሉ ማለት ነው። ፈታ ፈታ የሚያደርጉ የሞጣ አዝናኝ ቪዲዮዎች እንግዲህ በዛሬ ቪዲዮ አይተናል ማለት ነው። ሰላም ሰላም ባላችሁበት።